ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ዋካ ኤፍኤም 93.4 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
Education entertainment procedure ን ተከትሎ ሰውን እያዝናና የሚያስተምር አይነት ይዘት ያለው ነው። በዛ መሰረት እንግዲህ ያላለቀ ጉዞ የሚል ተከታታይ የሬዲዮ ፕሮግራም በማዘጋጀት ለህብረተሰቡ ተደራሽ እያደረግን እንገኛለን ማለት ነው።
Population Media Center በተለያዩ ጉዳዮች ላይ አተኩሮ ይሰራል። ትኩረት ባደረገባቸው ርዕሰ ጉዳዮችና የሚሰራባቸውን አካባቢዎች በተመለከተ የቀደሙትን አሰራሮችና አሁንም እየተገበራቸው ስለሚገኙ ወደፊትም ባቀዳቸው ጉዳዮች ላይ በተመለከተ ከ Population Media Center ኢትዮጵያ እንግዳ ጋብዘናል።
እዩ ወሬ ለመናገር ሲጣደፍ እዩ። እያት ደግሞ ሚስቱ ወሬ ለመስማት በሯ ላይ ወገቧን ይዛ ስትጠብቀው።
በዛ ላይ ደግሞ አንቺን የመሰለች እርግብ ሚስት ሰጥቶኛል፣ ጥጋቤን የምታበርድልኝ።
ኧረ አንተም ፊትም ጥጋብ አልነበረብህም ሞክዬ?
ፊትማ ነበረብኝ እንጂ።
እስከዛ ድረስ በፍጹም እንዳታናግሪያቸው።
እሺ።
በደንብ ሰምተሽኛል አይደል ያልኩትን?
አዎ።
አድማጮች፣ በተከታታይ እየቀረበላችሁ የሚገኘው ፀሐይና በረዶ የተሰኘው ድራማም ዛሬ ሰባተኛው ክፍል በተያዘለት ጊዜ ይቀርባል። ባለፈው ሳምንት እንደጀመርነው ሁሉ በአንድ ጉዳይ ላይ በማተኮር አጭር መረጃ እንሰጣችኋለን። የሙዚቃ ግብዣም አለን። ቆይታችሁን በአክብሮት እንጠይቃለን። አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ደግሞ ይፍቱ ስርዓቱ ጅ ነኝ። ዓለም አቀፍ የልጃገረዶች ICT ቀን ተከብሯል። ይህ ቀን የሚከበረው የፈረንጆቹ ኤፕሪል ማለትም የሚያዝያ ወር በገባ በአራተኛው ሐሙስ ላይ ነው። ስለሆነም ባለፈው ኤፕሪል 25 ማለትም በሀገራችን ሚያዝያ 16 በተለያዩ ሁነቶች ተከብሯል። ይህ ቀን እንዲከበር ያደረገው International Telecommunication ማህበር ነው። ዓላማውም ወጣት ሴቶች በ information ና communication ዘርፍ እንዲሳተፉ ግንዛቤን ማሳደግ ላይ ያተኮረ ነው። ቀኑ ሲከበር ዘንድሮ መርህ ያደረገው መሪነት የሚል ነው። በዓለም አቀፍ ቴሌኮሙኒኬሽን ዩኒየን ለቀኑ መከበር እንደ ግብ ያስቀመጠው ልጃገረዶችና ወጣት ሴቶችን የዲጂታል ክህሎት ለሕይወት አስፈላጊነት ላይ ነው። በሳይንስ፣ በቴክኖሎጂ፣ በኢንጂነሪንግና በሂሳብ ዘርፍ ያላቸው ሚና ላይ አስፈላጊው ግብዓት ላይ አጽንኦት መስጠት ላይም ያተኮረ ነው። አድማጮች፣ እንደሚታወቀው Population Media Center ኢትዮጵያ ከተቋቋመበት ጊዜ ጀምሮ በተለያዩ ርዕሰ ጉዳዮች ላይ አተኩሮ ለአድማጮች የግንዛቤ ማስጨበጫን እየሰጠ ይገኛል። የተለያዩ ድራማዎችን በማቅረብ እንደዚሁም ደግሞ የተለያዩ መጽሐፍቶችን ለአንባቢያን እያደረሰ በተለያዩ መልኮች አማራጮችን በማዘጋጀት ማህበረሰቡ መረጃን እንዲያገኝ ግንዛቤን እንዲጨብጥ እያደረገ ይገኛል። እስካሁን የሰራቸውን ስራዎች በተመለከተ ደግሞ ዘርዘር ያሉ መረጃ እንዲሰጡን የ Population Media Center ኢትዮጵያ የስራ ኃላፊን በዚህ ፕሮግራማችን ላይ ጋብዘናል። ከእሳቸው ጋር ወዳደረግነው ቆይታ ነው በቀጥታ የምናልፈው።
ሰላም፣ እንደምን ዋላችሁ። ከፍ ያለው አስመራ እባላለሁ። ከ Population Media Center የ UNFPA ፕሮጀክት አስተባባሪ ነኝ። እንግዲህ ዛሬ የመጣሁት ስለ ፕሮጀክቱ አንዳንድ መረጃዎችን ልሰጣችሁ ነው። እንደሚታወቀው ይህ የ Population Media Center የሬዲዮ ፕሮግራም ያላለቀ ጉዞ በሚል ርዕስ ተሰጥቶት ላለፉት 3 ዓመትና ከዛ በላይ በተለያዩ ሚዲያዎች እየተላለፈ ይገኛልና አንዳንድ መረጃዎችን እሰጣችኋለሁ። Population Media Center ከ UNFPA ከሚባል ግብረሰናይ ድርጅት ጋር አብሮ በመስራት ላይ ይገኛል። ከነዛ ውስጥ የጎጂ ድርጊቶች ላይ የሚሰራው ስራ አንዱ እና ትልቁ ስራ ነው።
ይህንን ጎጂ ድርጊቶች ከምንላቸው መካከል የሴት ልጅ ግርዛት፣ የህጻናትን ጋብቻ፣ የሴት ልጆችን ጥቃት እና ሌሎችንም ተጨማሪ ችግሮችን ለማስቀረት በመስራት ላይ ይገኛል። ሀገራችን በ2030 ከያዘቻቸው ትልቅ አጀንዳዎች መካከል አንዱ እነዚህን ጎጂ ድርጊቶች ሙሉ በሙሉ ዓለም ላይ እንዲጠፋ ወይም ከሀገራችንም እንዲጠፋ በተለያየ አቅጣጫ እየተሰራ ይገኛልና ይሄ የእኛም ስራ አንዱ ይህን ለማገዝ እየተሰራ ያለ ስራ ነው። እንግዲህ ይህንን የጎጂ ልማዳዊ ድርጊቶችን ለማስቀረት ከምንሰራባቸው የተመረጡ ወረዳዎችና ክልሎች መካከል በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳ፣ በዳሎቻ ወረዳ፣ በደቡብ ኦሞ ዞን በዳሰነች ወረዳና በዳውሮ ዞን በኢሰራ ወረዳዎች ላይ ስራዎችን በመስራት ላይ እንገኛለን። በዋናነት የሚያተኩሩት እነዚህ ወረዳዎች ላይ የምንሰራቸው ስራዎች ቅድም እንዳልኩት በሴት ልጅ ግርዛት፣ የህጻናት ጋብቻን፣ የሴት ልጅ ጥቃትን እና ሌሎች ተጨማሪ ተያያዥነት ያላቸው እንደ cross cutting ብለን የምንላቸው ስራዎችን እንሰራለን። ከነዛ ውስጥ እንደዚሁ የአየር ንብረት ለውጥ climate change ላይም Population Media Center ይሰራል። Environmental protection የአካባቢ ጥበቃ ላይም፣ ሰላምና ማህበራዊ ግንኙነት ላይም እነዚህን በተወሰነ መልክ በማካተት በሀገራችን የሚታዩ ህብረተሰቡን እየጎዱ ከሚገኙ አንዳንድ ጉዳዮችንም በመጨመር ስራዎችን በሰፊው በመስራት ላይ እንገኛለን ማለት ነው። እንግዲህ በዋናነት የምንከተለው እነዚህን መልእክቶች፣ እነዚህን ችግሮች ከሀገራችን ለማጥፋት፣ ለማስቀረትና ለመቀነስ በዋናነት የምንከተለው አሰራር አንደኛው ያው Population Media Center እንደሚታወቀው የሬዲዮ ፕሮግራሞችን ነው የሚያዘጋጀው። በሬዲዮ specifically በዚህ ፕሮግራም ሬዲዮ talk show ወይም የሬዲዮ ፕሮግራም አለን። ይሄ የሬዲዮ ፕሮግራም ተከታታይ የሆነና education entertainment procedure ን ተከትሎ ሰውን እያዝናና የሚያስተምር አይነት ይዘት ያለው ነው። በዛ መሰረት እንግዲህ ያላለቀ ጉዞ የሚል ተከታታይ የሬዲዮ ፕሮግራም በማዘጋጀት ለህብረተሰቡ ተደራሽ እያደረግን እንገኛለን ማለት ነው። እንግዲህ በዋናነት ዓላማው ምንድን ነው? የህብረተሰቡን ባህሪ ለመለወጥ ታስቦ እየተሰሩ ያሉ ፕሮግራሞች ናቸው እና social behavioral change ላይ የሚያተኩሩ ፕሮግራሞች ናቸው። የህብረተሰቡን አስተሳሰብ የምንቀይረው ጎጂ ናቸው ብለን የምንላቸው ድርጊቶችን እውነት መሆናቸውን አለመሆናቸውን ግልጽ አድርጎ ለህብረተሰቡ እንዲያውቁት፣ እንዲረዱትና እንዲተዉት፣ እንዲተገብሩት ለማድረግ እየተሰሩ ያሉ ሰፋፊ ስራዎች ናቸው ያሉት። ይህንን በሬዲዮ ፕሮግራማችን በተለያየ አይነት ይዘት ባለሙያዎችን በመጋበዝ ህብረተሰቡን እነዚህ ቅድም ከጠቀስኳቸው ወረዳዎች የሚገኙ ተአማኝነት ያላቸው ምንጮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት አመራሮች ሊሆኑ ይችላሉ፣ ነዋሪዎችንም ጭምር እንደዚሁ በጣም አስተማሪ ታሪክ ያላቸውንም ሰዎች እንደዚሁ ከየአካባቢው በማውጣት ድምጻቸው ለሌሎች እንዲሰማ፣ ልምዳቸውን ለሌሎች እንዲያካፍሉ በማድረግ እንዲማሩበት የምናደርገው ይሆናል ማለት ነው። እንግዲህ ይህን ሬዲዮ ፕሮግራሞች በዋናነት የምናስተላልፍባቸው የሬዲዮ ጣቢያዎች አሉን። ከአሰላ ፋና ኤፍኤም ጀምሮ ዋካ ኤፍኤም፣ ጂንካ ኤፍኤም፣ ስልጤ ኤፍኤም፣ እነዚህ ኤፍኤም ጣቢያዎችን በየአካባቢው እንዲደርሱ ለማድረግ ከነዚህ ጋር ውል በማሰር ፕሮግራማችንን በማስተላለፍ ላይ ይገኛሉ ማለት ነው። ምናልባት ሬዲዮ ፕሮግራም ማዘጋጀቱ ዋና ቢሆንም ሌሎች ተያያዥነት ያላቸው ስራዎችንም እንሰራለን። አጋዥ የሆኑ አቀራረቦች አሉን። ለምሳሌ ስልጠናዎችን፣ የአቅም ግንባታ ስልጠናዎች ይኖሩናል። የ community forum ወይም የውይይት መድረኮችንም ህብረተሰቡን የሚያወያዩ መድረኮችንም እናዘጋጃለን። እንደዚህ አጫጭር spot message የምንላቸው አጫጭር መልእክቶችን በቴሌቪዥን ፕሮግራም እያዘጋጀን እናስተላልፋለን። ምናልባት ለአካባቢዎቹ የተመረጡ ወረዳዎች እንዳልኳችሁ አካባቢዎች ላይ የሚገኙ ትምህርት ቤቶች፣ የወረዳ ኮሚኒኬሽን፣ የመንግስት የህዝብ ግንኙነት፣ ሴቶችና ህጻናት ቢሮዎችንም በመደገፍ ደረጃ አብረን እንሰራለን።
የተለያዩ የሚዲያ material ኦች የተቀረጹ የሬዲዮ ፕሮግራሞቻችንን እስከ መስጠትና እንደዚሁ በክለብ ደረጃ ያሉ የሴቶችና የወጣቶችን ክበቦችንን በማቀፍ ሴቶች እህቶቻችንን ለምሳሌ በንጽህና መጠበቂያ pad ወይም ደግሞ በሌሎች stationery material ኦች እንደዚህ እንደዚህ ነገሮችን support በማድረግም እንደዚሁ አብረናቸው በመስራት ላይ እንገኛለን ማለት ነው። ሌላው እነዚህ ወረዳዎች ላይ በሬዲዮ አድማጭ ቡድን በሚል የተቋቋሙ የቡድን አባላቶች ይኖሩናል። እነዚህ የቡድን አባላቶች ሬዲዮ ፕሮግራማችን ቀጥታ ሲተላለፍ ካሉበት ሆነው ከሬዲዮ ጣቢያቸው እንዲያዳምጡና ለዛም ግብአት መልስ እንዲሰጡ እየተሰራ ነው ያለው ወይም ደግሞ ይጠበቃል ከነሱ ማለት ነው። እንደዚሁ በዋናነት የተማሯቸውን በሬዲዮ ፕሮግራም አዳምጠው የተለያዩ ስነ ጽሁፎችን አንብበው training ኦች፣ ስልጠናዎችን ወስደው የቀሰሙትን እውቀት ለአካባቢያቸው ህብረተሰብ፣ ለጓደኞቻቸው፣ ለቤተሰቦቻቸው እንዲያካፍሉም እንደዚሁ ይጠበቃል ማለት ነው። እና ሁሌ ለየት የሚያደርገው አሁንም የ Population Media Center የትኛውን ፕሮጀክት የሬዲዮ አድማጭ ቡድኖችን ከታች ካሉ ከቀበሌ ወረዳ ላይ ከሚገኙ የተመረጡ ሰዎችን እናቋቁማለን፣ እንከታተላለን፣ አብረናቸው እንሰራለን ማለት ነው። ሌላው እንግዲህ እንደ media organization የ social media ን እንደዚሁ በሰፊው እንጠቀማለን። Social media ው ላይ ከዩቲዩብ ጀምረን የቴሌግራም፣ ፌስቡክ account ኦች አሉን። እያንዳንዱ ፕሮጀክት የራሱ account አለ። ስለዚህ በዚህ account አባላት የሆኑ ሰዎች የፈለጉትን ሀሳብ የማንጸባረቅ የመወያየት ኃላፊነት ይኖራቸዋል ወይም መብቱም አላቸው ማለት ነው። እዛ ላይ የሚጠየቁ ጥያቄዎችም ይኖራሉ። ለእነዚህ ጥያቄዎች መልስ እንዲሰጡም በማድረግ የተለያዩ ሽልማቶችን እናዘጋጃለን። በተለይ የቴሌግራም የዚህ ያላለቀ ጉዞ የቴሌግራም የሬዲዮ ቡድን account ኣችንን ብትመለከቱ ከ15,000 በላይ አባላት ያሉት የቴሌግራም account ነው። እዛ ላይ ብዙ መልእክቶች ይተላለፋሉ። ብዙ ሰዎች ብዙ ሀሳባቸውን ያንጸባርቃሉ ማለት ነው። እንደውም እንዲሁ እግረ መንገዴን የቴሌግራም account ጠቆም ላደርጋችሁና ይህን ፕሮግራም የምታዳምጡ አባል በመሆን እዛ ላይ የሚነሱ ነጥቦችን በመከታተል ጥያቄዎችን መልስ በመስጠት ተሸላሚ እንድትሆኑም በዚሁ ጋብዛለሁ። ቴሌግራም account ኡን ለመጥቀስ ያህል t.me/yg-PMC ብላችሁ ብትገቡ ያላለቀ ጉዞ የሬዲዮ ፕሮግራም ብላችሁም ቀጥታ ብትጽፉና ብትገቡ አባል በመሆን ተሳታፊ እንድትሆኑ ጋብዛለሁ ማለት ነው። ሌላው እንደዚሁ በብዛት Population Media Center የሚሰራው የ human interest story እንለዋለን። እነዚህ በጣም impactful የሆኑ ወይም ደግሞ ትልቅ ለውጥን የሚያንጸባርቁ ብለን የምንላቸውን የህይወት ታሪኮች ከየአካባቢው እንሰበስባለን። እነዚህን ታሪኮች በፈቃደኝነት ላይ በተመሰረተ በጽሁፍ ሊሆን ይችላል፣ በድምጽ ሊሆን ይችላል፣ በቪዲዮ ሊሆን ይችላል። ታሪኮቹን ሰንደን ለአድማጮቻችን ወይም ለአንባቢዎቻችን የምናሰራጭበትና በዚህ ታሪክ ሌሎች እንዲማሩበት የምናደርገው ሂደት ነውና እነዚህ አይነት ታሪኮችንም እየሰበሰብን በመጽሐፍት መልክ በማተም የ Human Interest Story volume 1, 2, 3 ድረስ ደርሰናል። እንግዲህ ወደፊትም እነዚህን ታሪኮች በመሰብሰብ ለህትመት በማብቃት ለህብረተሰቡ መልሰን የምናደርስ ይሆናል ማለት ነው። ስለዚህ እንዲህ አይነት ስራዎችን በብዛት የምንሰራበት ፕሮግራም ስለሆነ ሁላችሁም እዚህ ፕሮግራም ላይ ተሳታፊ እንድትሆኑ ቅድም በጠቀስኳቸው ወረዳዎች ላይ ብቻ ሳይሆን የትኛውም ይህ ፕሮግራም የሚደመጥባቸው አካባቢዎች የ Population Media Center ያላለቀ ጉዞ የሬዲዮ ፕሮግራምን በመከታተል ካላችሁበት ሆናችሁ ድጋፋችሁ እንድትሰጡን እንጠይቃለን ማለት ነው። እንግዲህ እስከ አለፈው በፈረንጆች አቆጣጠር እስከ 2023 ድረስ ያስተላለፍናቸው ብዙ ፕሮግራሞች አሉ። አሁን በአዲስ መልክ ነው 2024ን ፕሮግራሞቻችንን እያቀረብን ያለ ነውና እንግዲህ ከዚህ በፊት የተመሰረቱ የአድማጭ ቡድኖችን certify በማድረግና በማስመረቅ አዲስ የአድማጭ ቡድኖችን በማቋቋምና የ pretest post test ጥያቄዎችን በመውሰድ ስራችንን ጀምረናል።
እንደዚሁ አዲስ ውሎችን ከወረዳዎችና ከሚዲያ ተቋማት ጋር ውል በመያዝ እንደዚሁ ፕሮግራማችን እየተላለፈ ይገኛል ማለት ነው። ስለዚህ በሬዲዮ ፕሮግራማችንን በማዳመጥ የምትሰጡንን አስተያየት እኛም በመቀበል የሚሻሻሉትን በማሻሻል አብረን ስራችንን እንድንሰራና እንድታግዙን እንጠይቃለን። በዚህ ሂደት የመጨረሻ ጎላችን የሚሆነው በሀገራችን የጎጂ ድርጊቶችን በ2030 ሙሉ በሙሉ ለማስወገድ ከእያንዳንዱ ወረዳ፣ ዞን፣ ክልልም ሆነ እንደ ሀገር ለማስወገድ እየሰራ እንገኛለንና ስራችንን በመመልከት አብራችሁ እንድትቆሙ እንድታግዙን እንጠይቃለን። አመሰግናለሁ። ምናልባት ወደፊት እነዚህ ችግሮች ምንድን ናቸው? ምን ጉዳት ያስከትላሉ? በአሁኑ ሰዓት እንደ ሀገርም ሆነ እንደ ክልሎች ያላቸው ስርጭት ወይም ደግሞ ያለው ሁኔታ ምን ይመስላል የሚሉ ነገሮችን በተወሰነ መልክ ወደፊት እየቀረብን አስተያየት እንሰጣለን። ጥያቄዎቻችሁንም በተለያዩ የ social media platform ኣችንም ሆነ በስልካችን ደውላችሁ ብታደርሱን፣ ሀሳባችሁን ብትገልጹልን በጣም ደስ ይለናል። እናመሰግናለን።
ያላለቀ ጉዞ።
የ Population Media Center የስራ ኃላፊ አቶ ከፍያለው አስመራ ስላላለቀ ጉዞና ስለ Population Media Center የስራ እንቅስቃሴ በተመለከተ መረጃውን ስለሰጡን እጅግ አድርገን እናመሰግናለን። ቆይታችሁን አሁንም በድጋሚ እንጋብዛለን። ሙዚቃ ጋብዘናችሁ እንመለስ አድማጮች።
ሂድልኝ ሂድልኝ ሐዘኔ ጭንቀቴ፣ ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ሂድልኝ ሐዘን ህመሜ ደስታዬ ነው ለኔ። ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። በቻልኩት ያቅሜን እሞክራለሁ፣ ማዘኔ ላይፈይድ ምን ዋጋ አለው? ካልቦዘንኩ እየቻልኩኝ ሰንፌ ባልሆንኩት ለምን ይራቅ እንቅልፌ? ይድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። ይድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። ስጠበቅ ብደሰትም ስሞገስ ካልሆንኩት ባለኝ አላዝንም ሳልደርስ በሆንኩት ባለኝ ልቤ ሲሞላ ሰላም ነኝ እኖራለሁ ለሌላ። ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ። ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። በሰላም ባቅሜ ካልተመለሰ አላዝንም ሊረሳ በፈረሰ። በራቀ ከእጅ አምልጦ ለወጣ በቁጭት አልኖርም በትዝታ። Leave me alone, sadness and sorrow. The sun will shine tomorrow. No more crying, sad life again. I'll be stronger than my pain. Leave me alone, sadness and sorrow. The sun will shine tomorrow. No more crying, sad life again. I'll be stronger than my pain. Chick chica, reggae, chica, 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 chick chica.
ያላለቀ ጉዞ።
አድማጮች፣ እንደምታስታውሱት ባለፈው ሳምንት ያው እናንተ የምታውቋቸው መረጃዎች ሆነው ግን በአንድ አካባቢ ላይ የሚፈጸሙት በሌሎች አካባቢዎች ላይ ላይፈጸሙ ይችላሉ። ግን የችግሩን ስፋትና የችግሩን ምንነት እንድታውቁት ያህል አጠር አጠር ያሉ መረጃዎችን እንሰጣችኋለን። የሴት ልጅ ግርዛት ምን አይነት ጉዳቶችን ያስከትላል? የሴት ልጅ ግርዛት በጤና ላይ የሚያደርሳቸው ጉዳቶች እንደ አገራረዙ አይነትና አስከፊነት የተለያየ ነው። ባለፈው ሳምንት እንደምታስታውሱት የግርዛት አይነቶችን ለመጠቆም ሞክረናል። ብዙውን ጊዜ ጉዳቶቹ ከአካላዊ፣ ከስነ ልቦናዊ፣ ከወሲባዊና ከማህበራዊ ጉዳዮች ጋር ይዛመዳሉ። የስነ ልቦና ችግሮች ስንል አለመረጋጋት፣ የድብርት ስሜት፣ የአእምሮ መታወክ፣ ዝቅተኛ የራስ መተማመንና ከአደጋው በኋላ የሚከሰት አሰቃቂ የስሜት ቀውስ ነው። ወሲባዊና ማህበራዊ ችግሮቹ ደግሞ በማህበራዊ እንቅስቃሴዎች ውስጥ አለመሳተፍ፣ መገለል፣ ሰውን በተለይም ተቃራኒ ጾታን የመቅረብ ችግር፣ ወሲብን የማድረግ ከፍተኛ ፍርሃት፣ ወሲብ ለማድረግ የስሜት አለመነሳሳት ችግር፣ የመርካት ችግርና ፈሳሽ የማመንጨት ችግሮች፣ በስተመጨረሻም ችግሩ ፍችን ሊያስከትል ይችላል። ሌላው አካላዊ ችግር ነው። ወዲያው ከሚያጋጥሙ እንደ ደም መፍሰስና ከዚሁ ጋር ተያይዞ አደገኛ መሳትም ሊያጋጥም ይችላል። የረጅም ጊዜ የጤና ችግሮችና ሞት ድረስ ያሉትንም የሚያካትት ነው አካላዊ ችግር። እነዚህ ወዲያው የሚከሰቱ ተያያዥ የጤና ችግሮች ደግሞ ከባድ የህመም ስቃይ፣ ከፍተኛ የደም መፍሰስ፣ የቁስል መመረዝ፣ ያልሰለጠኑ ሰዎች በሚጠቀሙበት ስለት አልባ መቁረጫዎች ምክንያት ሌሎች አካላት ላይ የሚደርሱ ጉዳቶች፣ በእብጠት ምክንያትና ወይም በሽንት ቧንቧ መዘጋት ምክንያት መሽናት አለመቻልን ያካትታል። ከዚህ በተጨማሪም ለረጅም ጊዜ የጤና ችግሮች የሚባሉት የወር አበባ በከፍተኛ ስቃይ መፍሰስን ወይም ደግሞ ጨርሶ አለመፍሰስን፣ በተደጋጋሚ የሚመጣ የሽንት ቧንቧ በሽታ፣ የብልት ጠባብ መሆን፣ መግል መቋጠር፣ ፈሳሽ የቋጠሩ እብጠቶች፣ እብጠት ያለው ጠባሳ መከሰት፣ የሚደሙ ጠባሳዎች እንደዚሁም የስቃይ ህመም ያለባቸው እጢዎች ሊከሰቱ ይችላሉ። የእናቶችና የህፃናትን ለህመምና ለሞት መጋለጥን መጨመር፣ በተጨማሪም መውለድ አለመቻልን የሚያካትቱ ናቸው። አድማጮች እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ከዝግጅታችን ጋር ጥሩ ቆይታ እያሳለፋችሁ እንደሆነ እምነታችን ነው። በማስከተል የምናልፈው እናንተም በጉጉት የምትጠብቁት ተከታታይ የሆነው ድራማ ፀሐይና በረዶ ነው። ባለፈው በክፍል 6 የፀሐይና በረዶ ድራማ እንደተከታተላችሁትም ጥሩዬ ለባለቤቷ ለመኮንን እነሱ ሰፈር ስለገባው አዲስ እንግዳ ግቢያቸው ውስጥ ሆነው እየተመለከቱትና ስለ ማንነቱ እያስረዳችው ነበር። ጓደኞቿ እመቤትና ንጋቷ ሄደው እስከ ዛሬ ያመጡትን መረጃ ነበር ለባለቤቷ ስትነግረው የነበረው። ባለቤቷ ከርቀት እንግዳው ሰው መክፈቻ ቁልፉን ሲታገል ስለተመለከተው ሄዶ ማነጋገሩ ይበጃል ብሎ በማሰብ እንግዳውን ለማነጋገር ሄዷል። እንግዲህ እንደተከታተላችሁት እንግዳው አሁንም ለመኮንን ምንም ፍንጭ አልሰጠውም። መኮንንም በሰውየው ሁኔታ ተገርሞ ተመልሷል። ዛሬስ ሰባተኛው ክፍል ይቀጥላል።
ወይ ጉድ! እነዚህ ሰዎች በፍጹም አላሳርፍ አሉን እኮ። ምን ልርዳችሁ፣ ምን ላግዛችሁ እያሉ እግረ መንገዳቸውን ወሬ ለመሰብሰብ እኮ ነው የሚመጡት። እዩ ወሬ ለመናገር ሲጣደፍ እያት ደግሞ ሚስቱ ወሬ ለመስማት በሯ ላይ ወገቧን ይዛ ስትጠብቀው ሆዷን እንደጋና አንገፍጥጣ ቆማ እየጠበቀችው እኮ ነው። ምን ነው እሷ እንኳን ወሬ ቢቀርባት ቁጭ ብላ ጽንሷን አትንከባከብም? አቤት እንደ ጥንቸል ተጣደፈ እኮ ወሬ ሊነግራት። ቱልቱላ ሁላ በድንጋይ ወርውሮ ነበር አራቱም ማለት።
መጣ ሞክዬ?
አዎ መጣ።
አናገርከው?
ምን አናግረዋለሁ? እሱን ሳይሆን የቤቱን ግድግዳ አናግሬ መጣሁ። እሱማ ደህና ጥጋበኛ አይደል እንዴ እባክሽ።
ቆያለህ?
ኧረ ስዳደግ ብጤ ነው ተይው እንዴ። ወደዛ ዞር ማለትም አያስፈልግም ካሁን በኋላ።
ክፉ ተናገረ እንዴ ሞክዬ?
ኧረ ክፉም ደግም አልተናገረም። በቃ ዞር ብሎ ሊያኝም አልፈልግም ነበር። በግድ ነው ያናገርኩት።
እመቤትና ነጋታውም እኮ እንደዛ ነበር ያሉት።
በቃ በቃ ንቆ መተው ነው። ይሄንን እንዳታናግሩት እናንተም ካሁን በኋላ።
እሷንስ?
እሷን ማለት?
እንዴ ሚስቱን ሞክዬ ብታያት በጣም ታሳዝናለች። አንድ ፍሬ ልጅ ናት።
እሷን እንኳን አላየኋትም። ውስጥ ነች መሰለኝ።
አዎ ውስጥ ነች። ከገባች በኋላ አንድ ቀን ብቅ አላለችም ሞክዬ። እሱ ነው ወጣ ገባ የሚለው።
ለጎረቤቱ እንዲህ ከሆነ ለቤቱማ ታየኝ። በቃ እግዜር ይሁናት እንጂ ሌላ ምን ይባላል?
ወደፊት በረድ ሲልለት ግን አንተ ብትቀርበውና ኑሮን ብታለማመደው ጥሩ ነበር።
ኧረ ይሄ ጥጋቡ የሚበርድለት አይነት አይደለም። ከእኔ የሚባሰ ሞገደኛ ነው ይሄስ።
አንተማ መለሸጋ ነህ ሞክዬ። ምን አገናኛችሁ?
እኔም እኮ አንዳንዴ ሞገድ አለብኝ ሲነሳብኝ። እውነት ነው።
እሱማ አልፎ አልፎ ነው። በዚያ ላይ ደግሞ አንተ ካልነኩ አትነካም።
አዎ እሱስ ልክ ነሽ። ካልደረሱብኝስ አልደርስም። በዛ ላይ ደግሞ አንቺን የመሰለች እርግብ ሚስት ሰጥቶኛል፣ ጥጋቤን የምታበርድልኝ።
ኧረ አንተም ፊትም ጥጋብ አልነበረብህም ሞክዬ?
ፊትማ ነበረብኝ እንጂ አንቺ ነሽ እኮ ያስተካክልሽ።
አይ መስሎ ነው እንጂ አንተ ጥሩ ሰው ነህ ሞክዬ። በዛ ላይ መልካምና ታታሪ ባል ነህ። ለልጅ ደግሞ መልካም አባት ነው የምትሆነው።
እንዳፍሽ ያርግልኝ እንግዲህ።
እሱንስ በፍጹም እንዳትጠራጠር። ወይኔ አየህ፣
ምንድን ነው?
ሰውየው መስኮቱ ጋር ቆሞ ወደኛ እያየ ነው።
አረ ይህን እንኳን ዞሬ ማላየው። ኧረ ተይው በቃ በቃ ተይው። እሱንን ይኸውልሽ፣ አንቺም አትይው በቃ ተይው በቃ። እንደውም ግቢ፣ ወደ ውስጥ ግቢ። ይልቅ የኔ ውድ ይኸውልሽ፣ በቃ ገብተን እራታችንን እናዘገጃጅ ይሻላል።
እሺ ካል
አዎ ግቡ ወደ ውስጥ። ውስጥ ብትገቡ ይሻላችኋል ቆማችሁ ከምታወሩ። ስለኛ እኮ ነው ይሄን ሁሉ ደቂቃ የሚያወሩት። ለነገሩ ጥፋቱ የእነሱ ሳይሆን ያከራዩ ነው። እሱ ነው ጭር ያለ መንደር ነው ብሎ ያሳመነኝ እንጂ በእነዚህ ቅልብልቦች መሃል እንደምኖር ባውቅ ኖሮ ድርሽ አልልም ነበር። ማነሽ አንቺ ፀሐይ፣ ፀሐይ አትሰሚም እንዴ ምለውን?
አቤት።
ሰሞኑን ለእነዚህ ሰዎች በር እንዳትከፍችላቸው።
እሺ።
ይኸውልሽ ገና ከመግባታችን አላስቆም አላስቀምጥ ብለውናል እና እኔ ከነገ ጀምሮ ሌላ ቤት መፈለግ እጀምራለሁ። እስከዛ ድረስ በፍጹም እንዳታናግሪያቸው።
እሺ።
በደንብ ሰምተሽኛል አይደል ያልኩትን?
አዎ።
ምንድን ነው ያልኩሽ? እስኪ ድገሚልኝ። ምንድን ነው ያልኩሽ? ያልኩሽ እኮ አልሰማሽኝም እኮ አውቄዋለሁ። አንቺም ይሄኔ በልብሽ ወሬ እያመላለሽ ይሆናል። ዛሬ በልብሽ ያመላለሽውን ነገ ደግሞ በእግርሽ ታመላልሸዋለሽ አይደለም? አዎ ገብቶኛል። ዓላማሽ ሁሉ ገብቶኛል። ስለዚህ ዛሬም ብቻ በሰላም እንደር እንጂ ነገውኑ ሌላ ቤት መፈለግ እጀምራለሁ።
የተጫወቱላችሁ ሲሳይ አማረ እንደ መኮንን፣ ሩታዬ እንደ ጥሩዬ፣ ሲራጅ ተካ እንደ እንግዳ፣ እንደዚሁም ብሌን እንደ ፀሐይ ነበሩ። ክፍል 8 ሳምንት ይቀጥላል። አድማጮች እንግዲህ ያዘጋጀናቸው ዝግጅቶች በተያዘላቸው ሰዓት ለእናንተ ቀርበው በዚሁ ተጠናቋል። አብራችሁን በመቆየት ፕሮግራማችንን ስለተከታተላችሁልን እጅግ አድርገን እያመሰገንን ነው የምንሰናበታችሁ። ለዛሬ ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።